ውድና የተከበራችሁ የኢቅራ YouTube channel ተከታታዮች በሙሉ ሰላሙላሁ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ በሚጠቅምህ ነገር ላይ ፍላጎቱ ይኑርህ በሚል ርዕስ ብቅ ብያለሁ። አነበዋለሁ። ኢንሻአላህ ተከታተሉ። ቢስሚላሂ ራህማኒ ራሂም። ምስጋና ለዓለማት ጌታ ለአላህ ይገባው። ከአላህ በቀር በእውነት የሚመለክ አምላክ የሌለ መሆኑን ሙሐመድም የአላህ አገልጋዩና መልእክተኛው መሆናቸውን በእርግጠኝነት እመሰክራለሁ። የአላህ ሰላትና ሰላምታ በሙሐመድ በቤተሰቦቻቸውና በአጠቃላይ በባልደረቦቻቸው ላይ ይስፈን። የክብር ባለቤት የሆንከው አላህ ሆይ ጠቃሚ የሆነውን ትምህርት አስተምረን፣ ባስተማርከንም ትምህርት ተጠቃሚዎች አድርገን፣ ከእውቀት ላይ እውቀትን ጨምርልን። የተማርነውን ትምህርት ለእኛ ማስረጃ እንጂ በእኛ ላይ ማስረጃ አታድርግብን። አሚን። ከዚህ በመቀጠል የተከበራችሁ ውድ የኢቅራ YouTube channel ተከታታዮች በሙሉ ዛሬ የማነብላችሁ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተናገሩት አንድ ቃል ዙሪያ ነው። እርሱም አሕረስ ዐላ ማ የንፈዐከ ወስተዒን ቢላህ፣ በሚጠቅምህ ነገር ላይ ፍላጎቱ ይኑርህ፣ እገዛንም ከአላህ ብቻ ፈልግ። ሙስሊም 2664። ይህ ንግግራቸው የተወሰደው ከሚከተለው ኢማም ሙስሊም ከዘገቡት አቡ ሁረይራ ረዲየላሁ አንሁ ካስተላለፉት ትክክለኛ ሐዲስ ውስጥ ነው። አልሙእሚን አልቀዊ ኸይር ወአሐበ ኢለላሂ ሚነል ሙእሚን አልደዒፍ ወፊ ኩሊ ኸይር አሕረሰ ዐላ ማ የንፈዐከ ወስተዒን ቢላህ ወላ ተዕጀዝ ወኢን አሳበከ ሸይአን ፈላ ተቁል ለው አኒ ፈዐልት ካነ ከዛ ወከዛ ወላኪን ቁል ቀደረ ላህ ወማ ሻአ ፈዐል ፈኢን ለው ተፍታሕ አመለ ሸይጣን። ከአላህ ዘንድ ጠንካራው አማኝ ከደካማው አማኝ የተሻለና በጣም ተወዳጅ ነው። ከሁሉም ዘንድ ግን መልካም አለ። በሚጠቅምህ ነገር ላይ ፍላጎቱ ይኑርህ፣ እገዛንም ከአላህ ብቻ ፈልግ። ደካማ አትሁን። አንድ ነገር በገጠመህ ይህን ብሰራ ኑሮ እንዲህ እንዲህ ይሆን ነበር ብለህ የቁጭት ንግግር አትናገር። ነገር ግን አላህ የፈለገውን ሰሪ ነው፣ አላህ የወሰነው ደግሞ ተፈጻሚ ይሆናል በል። ወይኔ ያለችው የቁጭት ቃል ለሰይጣን ተግባር በር ትከፍታለች። ሙስሊም 2664። የእውቀት ባለቤቶች ግልጽ እንዳደረጉት ይህ ሐዲስ ከረሱል ሰለላሁ ዐለይሂ ወሰለም አጠቃላይ ንግግራቸው መካከል ሲሆን በውስጡ በርካታ ጠቃሚና መሰረታዊ ነገሮችን ሰብስቦ ይዟል። በዚህ ሰዓት በሚከተለው የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ላይ ትንታኔ በመስጠት ብቻ እንቆያለን። እርሱም አሕረስ ዐላ ማ የንፈዐከ ወስተዒን ቢላህ፣ በሚጠቅምህ ነገር ላይ ፍላጎቱ ይኑርህ፣ እገዛንም ከአላህ ብቻ ፈልግ። ሙስሊም 2664። ይህ የነቢዩ ሰለላሁ ዐለይሂ ወሰለም ቃል የሰው ልጅ ለዱንያውም ይሁን ለአኺራው እድለኛ የሚሆንበት ሁለት ታላላቅና ጠንካራ መሰረቶችን ያቀፈ ሐዲስ ነው። አንደኛው በሚጠቅምህ ነገር ላይ ፍላጎቱ ይኑርህ የሚለው የረሱል ሰለላሁ ዐለይሂ ወሰለም ቃል ነው።
ይህ የረሱል ሰለላሁ ዐለይሂ ወሰለም ቃል የሰው ልጅ ለዱንያውም ይሁን ለአኼራው በሚጠቅመው ነገር ላይ ሰበብ ነገሮችን ማስገኘት እንዳለበትና በእርሱም ላይ ተነሳሽነቱ ሊኖረው እንደሚገባ የሚጠቁም ነው። ሁለተኛው በአላህ ታገስ የሚለው የረሱል ሰለላሁ ዐለይሂ ወሰለም ንግግር ነው። በዚህ ንግግራቸው ውስጥ ደግሞ ሰበብ በሆኑ ነገሮች ብቻ መደገፍ በቂ እንዳልሆነ፣ ይልቁንም አንድ ሰው ሰበብ ነገሮችን በማስገኘት ሲንቀሳቀስ የአላህን እገዛ በተሟላ ሁኔታ መፈለግና በእርሱ ብቻ መመካት እንዳለበት የሚያሳስብ ሐዲስ ነው። በሚጠቅምህ ነገር ላይ ፍላጎቱ ይኑርህ በሚለው የረሱል ሰለላሁ ዐለይሂ ወሰለም ንግግር ደግሞ ጠቃሚ ለሆኑ የዱንያ ጉዳዮች መንቀሳቀስ እንደታዘዝን ሁሉ ጠቃሚ በሆኑ የአኼራ ጉዳዮችን መንቀሳቀስ እንዳለብን የሚያስረዳ ነው። ስለዚህ ይህ ሐዲስ በዱንያም ይሁን በዲኑ፣ በዱንያዊውም ይሁን በዲኑ ጥቅም ለሚያስገኙ ነገሮች ሁሉ ፍላጎቱ ኖሮት መንቀሳቀስ እንዳለበት ያስረዳል ማለት ነው። ይህን ፍላጎቱን ተፈጻሚ ለማድረግ ደግሞ ትክክለኛና ቀጥ ያለ መንገዶችን ወይም ሰበቦችን መፈጸም፣ በዚህ መካከል ወደሚፈለገው ታላቅ ዓላማው ለመድረስ ከፍተኛ የነፍስ ትግልና የአላህ እገዛ ያስፈልጋል ማለት ነው። ምክንያቱም ብልሃትም ይሁን ኃይል የአላህ እንጂ የማንም አይደለም። አላህ የሻው ይሆናል፣ አላህ ያልሻው ደግሞ አይሆንም። ከዲን ጋር ተያያዥነት ያላቸው ጠቃሚ ነገሮች ወደ ሁለት ታላላቅ መሰረቶች ይመለሳሉ። አንደኛው ሁዳ የሚለው ሲሆን ሁዳ ማለት ጠቃሚ እውቀት ማለት ነው። ሁለተኛው አዲኑል ሐቅ የሚባለው ነው። አዲኑል ሐቅ ማለት መልካም ስራ ማለት ነው። ጠቃሚ እውቀት የሚባለው ልባችን በዱንያና በአኼራ እድለኛ እንድትሆን የሚያስተካክልና የሚያጣራ እውቀት ሲሆን ምንጩ የአላህ ኪታብና የነብዩ ሱና ናቸው። በዚህ ቦታ ጠቃሚ እውቀትን ለማግኘት ከነፍሱ ጋር መታገል፣ ከዚህ ጠቃሚ እውቀት ለማግኘት በየቀኑ ለነፍሱ ድርሻ ማድረግ ይገባል። ነፍሱን ከዚህ የጠቃሚ እውቀት ድርሻ ለተወሰነ ደቂቃ እንኳን ሊያስመልጣት ወይም ከቀናቶች አንድ ቀን እንኳ ከጠቃሚ እውቀት ሊያራቁታት አይገባም። ነቢዩ ሰለላሁ ዐለይሂ ወሰለም ፈጅር ሰላትን አሰላምተው ሲጨርሱ የሚከተለውን ዱዓ ዘወትር ይሉ ነበር። አላሁመ ኢኒ አስአሉከ ዒልመን ናፊዓ ወርዚቀን ጠይባ ወዐመለን ሙተቀበላ። አላህ ሆይ ጠቃሚ እውቀትን፣ መልካምን ሲሳይ፣ ተቀባይነት ያለው ስራንም እጠይቅሃለሁ። ኢብኑ ማጃህ 952። የዚህ ሐዲስ መልእክት ጠቃሚ እውቀት የሙስሊም የየቀኑ ትልቁ ዓላማው ሊሆን እንደሚገባው፣ ጠቃሚ እውቀትን ሳያገኝ ከቀናቱ አንድ ቀን ሊያልፍ እንደማይገባው ነው። በመሆኑም በፕሮግራም መመራት የሙስሊም የዘወትር ባህሪው ሊሆን ይገባል ማለት ነው። በመቀጠልም ስራ የእውቀት ዋናው ዓላማ በመሆኑ ለስራ ተነሳሽነት ሊኖረው ይገባል። አልይ የሚከተለውን ተናግረዋል። የህተፍ ቢልዕልም العمل فإن أجابه وإلا أرتحل። እውቀት ለስራ ቅስቀሳ ያደርጋል። ስራ ለእውቀት ጥሪ አዎንታዊ ምላሽ ከሰጠ እውቀት ከዚያው ይቆያል። ካለበለዚያ ግን እውቀት ጥሎት ይሄዳል። ሙስሊም ከሚኖረው ጊዜ ወደ አላህ የሚቃረብበት ድርሻ ሊኖረውና በዚህ ላይ ደግሞ ተነሳሽነቱ ሊኖረው ይገባል። በተለይም ተቀዳሚ ትኩረት ሊሰጠው የሚገባው በዲኑ ውስጥ ለሚገኙ ፈርዶችና ዋጅባቶች ነው። በሐዲስ አልቁዱስ አላህ የሚከተለውን ተናግሯል። ማ ተቀረበ ኢለየ ዐብዲ ቢሸይአ አሐበ ኢላ ሚማ አፍተረድ ዐለይህ። ባሪያዬ እኔ ግዴታ ካደረግኩበት ውጪ ወደ እኔ የሚቃረብበት ከኔ ዘንድ ተወዳጅ የሆነ አንድም ነገር የለም። ቡኻሪ 6502። ሙእሚን ከቀንም ይሁን ከሌሊት ከኢስላም ፈርድ የሆኑ ወይም ዋጅብ የሆኑ ነገሮችን ሳይሰራ ማሳለፍ ከእርሱ ጋር የሚስማማ ባህሪ አይደለም። ይልቁንም ከቀናት ውስጥ ፈርድና ዋጅብ የሆኑ ትዕዛዛትን ለመፈጸም ተነሳሽነቱ ሊኖረው ግድ ይላል። በዚህ ውስጥ የሚካተተው አላህን ለመታዘዝ ዓላማ አድርጎ የእርሱን ውዴታ ፈልጎ የአላህን ቅጣት ፈርቶ ሐራምና ወንጀልን መራቅ ይኖርበታል። በዚህ ቦታ አንድ ሙስሊም በዱንያ ላይ ጠቃሚ በሆኑ ነገሮች ላይ ፍላጎቱ እንዲኖረው የሚያዝ ተያያዥ ሐዲስ መጥቷል። በሚጠቅምህ ነገር ላይ ፍላጎቱ ይኑርህ። ከዚህ ቀደም እንደተናገርነው ይህ ሐዲስ አንድ ሙስሊም ጠቃሚ በሆኑ የዱንያ ጉዳዮች ጉጉቱ መኖር እንዳለበት ሁሉ ወደ አላህ በሚያቃርቡ ጉዳዮችን ፍላጎቱ ሊኖረው እንደሚገባ ይጠቁማል ማለት ነው። የዲን ዓላማን ለማሳከት ከዱንያ ሰበቦች መብቃቃት አይቻልም። የዲን ዓላማዎችን ለማሳካት ሰበብ ነገሮችን የግድ ማድረስ አስፈላጊ ነው። ነገር ግን የዱንያን ሰበብ ለማስገኘት ሲንቀሳቀስ ልክ ከእርሷ የተፈጠረ እንዳይመስል ጥንቃቄ ሊያደርግ ይገባል። ምክንያቱም የተፈጠረበት ዓላማ አላህን ለመገዛት ብቻ በመሆኑ አላህ በተከበረው ቁርአን የሚከተለውን ተናግሯል። ወማ ኸለቅቱል ጅነ ወልኢንሰ ኢላ ሊያዕቡዱን። ሱረቱል ዛሪያት ምዕራፍ 56። ጋኔንንና ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም። ያም ሆነ ይህ ሐዲስ ከነቢዩ ሰለላሁ ዐለይሂ ወሰለም አጠቃላይና የተባረኩ ንግግሮቻቸው መካከል አንዱ እንደሆነ ይቆጠራል። ይህ ሐዲስ በረካ ያለው በታላላቅ ጥቅሞችና ማንቂያዎች የተሞላ ሐዲስ ነው። ሙስሊም በዱንያም ይሁን በዲን ጉዳዮች ከእርሷ ውጭ ሊብቃቃ የማይችልባቸውን ነገሮች ሁሉ ሰብስቦ ይዟል። የጉዳያችን መጠበቂያ የሆነውን ዲን፣ በውስጧ መኖሪያችን የሆነችውን ዱንያችንን፣ በውስጧ መመለሻችን የሆነችውን አኼራችንን ለእኔም ለእናንተም እንዳስተካክልልን፣ ሕይወታችንን ለማንኛውም መልካም ነገሮች ጭማሪ፣ ሞትን ደግሞ ከማንኛውም መጥፎ ነገር እረፍት እንዳደርግልን የተከበረውን አላህን እንማጸናለን። እነሆ አላህ ዱዓን ተቀባይ፣ የተስፋዎች ባለቤት፣ ለሁሉም ነገር በቂያችን፣ መመኪያነቱ ያማረ ጌታ ነው። ውድና የተከበራችሁ ውድ ቻናሌ ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ይህንን ይመስል ነበር። አላህ ሱብሃነሁ ወተዓላ ለሁላችንም በሚጠቅም ነገር ላይ ፍላጎቱን ይኖረን ዘንድ ተቅዋውን ቁዋውን አላህ ይስጠን እያልኩኝ በዚሁ እሰናበታችኋለሁ።
ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።